በህይወታችን ያ የምንፈልገው ከፍታ፣ የምንፈልገው ግብ፣ የምንፈልገው ህልማችን ላይ ለመድረስ ሶስት አይነት ሰዎች ያስፈልጉናል። ሚዛናዊ የሆነ ህይወት እንድንኖር የሚረዱን ማለት ነው። እና የመጀመሪያዎቹ ሰዎች ትላንትናችንን የሚያስታውሱን ሰዎች ናቸው። ትላንት እኛ challenge ሲያደርገን የነበረው ነገር challenge የሚያደርጋቸው፣ ትላንት እኛ አልፈው ይሆን እንዴ፣ አሸንፈው ይሆን እንዴ፣ እንደዚህ ይሆን እንዴ ብለን ስንፈራ የነበረው ነገር ላይ ተይዘው ያሉ ሰዎች፣ የእኛን እርዳታ የሚፈልጉ፣ mentor እንድናደርጋቸው የሚፈልጉ፣ እንድንመክራቸው የሚፈልጉ፣ encourage እንድናደርጋቸው የሚፈልጉ ሰዎች አሉ። እና እነዚህ ሰዎች ትላንትናችን እንድናስብ፣ እኛም ደግሞ ትላንት በነበርንበት ቦታ ለነበሩ ሰዎች የሆነ አንድን ዋጋ፣ የሆነ አንድን ነገር በህይወታቸው መጨመር የምንችልበትን ነገር እንድናደርግ እድል የሚሰጡን ሰዎች ናቸው። እና እኛም አንድ ነገር እያደረግን እንዳለ እንዲሰማን የሚያደርጉ ሰዎች ናቸው እንደዚህ አይነት ሰዎች። እና እንደዚህ አይነት ሰዎች አሉ። ከዛ ደግሞ ሁለተኛው አይነት ሰዎች በህይወታችን ሊኖር የሚገቡ ሰዎች አሁን ባለንበት ደረጃ፣ አሁን ባለንበት የህይወት መንገድ ላይ አብረው ከኛ ጋር ስኬታችንንም ከዛ ደግሞ ሀዘናችንንም አብረው share የሚያደርጉ ሰዎች፣ ህልማችንን support የሚያደርጉ፣ እኛም ህልማቸውን support የምናደርግ፣ በህልማችን የሚያምኑ፣ እሆናለሁ፣ አደርጋለሁ፣ እኔ እንዲህ ነኝ ብለን በምንለው ነገር የሚያምኑ ሰዎች ደግሞ ያስፈልጉናል። የትላንት ሰዎች ትላንትናችን እንድናስብ፣ በትላንትናችን እንድናመሰግን የሚያደርጉን ሰዎች ሲሆኑ፣ ዛሬ ላይ ደግሞ ያሉ ሰዎች ዛሬ አሁን እየሆነ ያለው ነገር enjoy እንድናደርግ የሚያደርጉ፣ በተመሳሳይ መንገድ ደግሞ ለነገ ደግሞ እንድንዘረጋ የሚያደርጉን ሰዎች ናቸው። እና ሁለተኛ በህይወታችን የሚያስፈልጉት እንደዚህ አይነት ሰዎች ናቸው። ዛሬን enjoy እንድናደርግ ግን ደግሞ ባለንበት ቦታ ደግሞ ረክተን እንዳንቀመጥ፣ አሁንም የበለጠ መስራት፣ የበለጠ ማድረግ፣ የበለጠ መሆን እንድንችል encourage የሚያደርጉን ሰዎች፣ ውስጣችን ባለው ነገር የሚያምኑ ሰዎች ናቸው። እና እነዚህ ሰዎች ደግሞ ያስፈልጉናል። ሌላው ሶስተኛው የሚያስፈልጉን ሰዎች ደግሞ ትላንትናን እንድናይ የሚያደርጉ ሰዎች ያስፈልጉናል። በቃ ደርሻለሁ፣ አውቄያለሁ፣ ማድረግ ያለብኝን ነገር አድርጌያለሁ ብለን ረክተን እንዳንቀመጥ እንደ ቀረን የሚያሳዩ ሰዎች፣ አሁንም መድረስ ያለብን ከፍታ እንዳለ የሚነግሩን፣ በተግባርም በንግግሮቻቸውም የሚያሳዩን ሰዎች ደግሞ ያስፈልጉናል። አልበርት አይዛክ ኒውተን አንድ የተናገረው ነገር አለ። አሁን የደረስንበትን የደረስነው ከኛ ቀድመው ከነበሩ ሰዎች ትከሻ ላይ ሆነን ነው አለ። እና እንደዚህ አይነት ሰዎች ያስፈልጋሉ። ትከሻቸው ላይ ሆነን ደግሞ አሻግረን ማየት እንድንችል የሚረዱን ሰዎች ያስፈልጋሉ። እና በእንደዚህ መንገድ ነው ህይወታችንን ሚዛናዊ በሆነ መንገድ ልንመራ የምንችለው። ትላንትና እንድናስብ የሚያደርጉን፣ ዛሬን enjoy እንድናደርግ የሚያደርጉን፣ በዛሬ ደግሞ እናደርጋ ነገን ደግሞ ሌላ የተሻለ ማንነት፣ የተሻለ መስራት፣ የተሻለ መሆን፣ የተሻለ ውስጣችን ያለው ነገር መድረስ እንደሚችል ደግሞ እንደ ቀረን የሚያሳዩን ሰዎች ሊኖሩ ይገባልና ህይወታችንን በእንደዚህ አይነት ሰዎች፣ በእንደዚህ ሶስት አይነት ሰዎች የምንገነባ ከሆነ ሚዛናዊ በሆነ መንገድ እያደግን፣ የተሻለ ሰው እየሆንን፣ የበለጠ ማድረግ የምንችልበት አቅማችን እየተዘረጋ ለብዙዎች መድረስ የምንችልበትን እድል እየፈጠርን እንሄዳለን ማለት ነው። እና በእንደዚህ መንገድ ከሆነ የእውነትም ትላንትና ጋር አንያዝም፣ በዛሬ ረክተን አንቀርም። ከዛ ደግሞ ነገ የሚባለውን ነገር አንፈራውም። ምክንያቱም ከኛ ቀድሞ የሄዱ ሰዎች በብዙ የሚረዱን ሰዎች ስላሉ ማለት ነው። እና ህይወታችንን በዚህ መንገድ የምንመለከትና የምናደርግ ስንሆን የበለጠ ደስተኛና የበለጠ ከዛሬ ነገ፣ ከነገ ደግሞ እያለ እያደገ የሚሄድን ህይወት እየገነባ እንሄዳለን። አመሰግናለሁ። ጌዲዮን እባላለሁ። ሰዎች በህይወት እንዲያሸንፉ መርዳት የህይወት ጥሪዬ ነው።